በዚህ እስር ቤት ውስጥ ያሉት ሁሉም ሰዎች ጨካኝና አረመኔዎች ናቸው። ከሁሉም ከሁሉም ማይሎክ የተባለው ደግሞ አውሬና ለፖሊሶች እንኳን የማይመለስ አይነት ሰው ነው። በሌላ በኩል እስረኛ 451 የተባለ አንድ ጨካኝ ሰው አለ። የዚህኛው ደግሞ ይለያል። ከሱ ጋር ክፍል ውስጥ የሚመደቡትን ሰዎች ያለ ምክንያት ይገላቸዋል። ሲገላቸውም እንዲሁ ዝም ብሎ አይደለም፣ ጥርሳቸውን ነቅሎ አካላቸውን አጉድሎና አሰቃይቷቸው ነው። ትዕይንቱ ሲቀየር ካይሊ የተባለን ሰው እንተዋወቃለን። ካይሊ ግሬ የምትባል ሚስት ያለችው ሲሆን ከእሷ ጋር ማታ በጊዜ ወደ ቤት እንዲመጣ በስልክ እየተነጋገሩ ነው። ምሽት ላይ ግሬ ቤት ውስጥ እራት እያዘጋጀች በነበረ ሰዓት ሰርጂዮ የተባለ ማታውቀው ሰው ወደ ቤቷ መጥቷል። ሰውየውም ከመግደሉ በፊት ሊደፍራት ሙከራ ቢያደርግም አጥብቃ ስትቃወመው ስለነበር ክፉኛ ጎድቶ ገሏታል። በሌላ በኩል ካይል ደግሞ በስልክ ጥሪ ወቅት የሚስቱን ጩኸት ሰምቶ ስለነበር ወዲያውኑ ወደ ቤት መጥቷል። እስካሁን ደግሞ ከቤት ውስጥ ማምለጥ ያልቻለው ሰርጂዮ እዛው ተደብቆ የነበረ ሲሆን በአበባ ማስቀመጫ ጭንቅላቱን ብሎት ለማምለጥ ይሞክራል። ካይልም ቢሆን ከተመታ በኋላ እጅ አልሰጠም። ተነስቶ የባለቤቱን ገዳይ እየተከተለው የነበረ ሲሆን በመንገድ ላይም ደርሶበት ከሱ ጋር መደባደብ ጀምሯል። በሌላ በኩል በቦታው ላይ ችግር መፈጠሩን ያወቁት ሰዎች ፖሊሶችን ጠርተዋል። ፖሊሶችም ወደ ቦታው በሚመጡ ሰዓት ሰርጂዮ ተደብቆ ካይልን ደግሞ በመሬት ላይ ወድቆ አግኝተውታል። በዚህም ምክንያት ካይል ወደ እስር ቤት የገባ ሲሆን ሚስቱ መገደሏም ሳያንስ ፍርድ ቤቱ በገንዘብና በሀብታም የሰርጂዮ ቤተሰቦች አማካኝነት ሰርጂዮን ከሁሉም ነገር ነፃ አድርጎታል። በዚህ የተናደደው ካይልም ሰርጂዮ ነፃ ሆኖ እንዲኖር ስላልፈቀደ የዛኑ ሰዓት በጥይት ደጋግሞ መትቶ ይገለዋል። በዚህም ምክንያት ሩሲያ ውስጥ የሚገኙ አስቸጋሪ እስረኞች የሚታሰሩበት ማለትም እነ ማይሎክ የሚገኙበት እስር ቤት ገብቷል። ምንም እንኳን ፊልሙ የድሮ ቢሆንም አሪፍ እንደሆነ አውቃለሁ። ለዛም ነው ያመጣሁት። ታሪኩ ምርጥ ነው። ቪዲዮ like፣ ቻናሉን subscribe በማድረግ ደግሞ እኔም ማገዙ እንዳትረሱ። ይሄ እስር ቤት ከሲኦል የተናነሰ አይደለም። በጊዜው ደግሞ ካይል ወደ ቦታው ሲመጣ ጀነራል ህርዡቭ ኃላፊነቱን ወስዶ አዳዲስ እስረኞችን እየተቀበለ ነበረ። ከእስረኞቹ መካከልም በዕድሜ ትንሽ የሆነው አሜሪካዊ ቢሊም ይገኛል። ሰዎቹም እስረኞቹን ወደ ውስጥ ከማስገባታቸው በፊት ለማምለጥ የሚሞክር ማንኛውም ሰው እንደሚገደል ነግሯቸዋል። ትዕይንቱ ሲቀየር እስረኞቹ ያላቸውን ንብረት በሙሉ እያስረከቡ ነው። የዚህን ጊዜም ካይል የጋብቻ ቀለበቱን እንዲያስቀምጥ ይናገረዋል። ካይል ደግሞ የሚስቱ ማስታወሻ ስለሆነ ለማውለቅ ፈቃደኛ አልነበረም። በቦታው ላይ ግን ፈላጭ ቆራጮቹ ፖሊሶቹ ስለነበሩ ደብድበው በጉልበት አስወልቀውታል። ከዛም ካይልን ጨምሮ ረጃጅም ጸጉር ያላቸው እስረኞች በሙሉ ጸጉራቸውን ተቆርጠዋል። ምሽት ላይ ካይል በፍተሻ ሰዓት አንደኛው ጥበቃ የጋብቻ ቀለበቱን በእጁ ላይ እንዳደረገው ይመለከታል። ምንም ማድረግ ግን አይችልም። የቀረችው አንድ የባለቤቱ ማስታወሻ የእሷ ፎቶ ስለነበር እሱንም እንዳይቀሙት ተደብቆ እያየው ነው። ሌሊት ላይ ካይል በቢሊ ጩኸት ምክንያት ከእንቅልፉ ይነሳል። ጥበቃዎቹ ቢሊን እየሸጡት ነው። የሚሸጡት ደግሞ አንድሬ ለተባለ ወንዶችን ለሚያሰቃይና ቆሻሻ ለሆነ ሰው ነው። አንድሬም ለጥበቃዎቹ ብሩን ከከፈላቸው በኋላ ቢሊን አሰቃይቶታል። በዚያን ቀን ማግስት ካይል የመጀመሪያ ጠዋቱን በእስር ቤት ይጀምራል። ሰዎቹ በሙሉ የተዋከቡ ናቸው። በመንገዱም ላይ ቢሊን በሚመለከተው ሰዓት አንድሬ ክፉኛ እንደጎዳውና የልጁም ስነ ልቦና እንደተጎዳ ይመለከታል። በዚህም ተናዶ አንድሬን በሰዎቹ ፊት ለፊት ይደበድበዋል። አሁን ላይ ካይል ከአንድሬ ጋር በመጣላቱ ምክንያት ወደ ጨለማ ክፍል መጥቷል። እዚህ ከመጣ ሰዓትም ጀምሮ የሚሰጠውን ምግብ አልበላም ያለ ሲሆን ራሱንም ለማጥፋት የተለያዩ ሙከራዎችን አድርጓል። ትንፋሹን ቁርጥ አድርጎ ራሱን ለመግደል ቢሞክርም የያዛቸው ጨርቆች ያን ያህል ጠንካራ አልሆኑለትም። ራሱንም ከግድግዳ ጋር በማጋጨት ለመግደል ሞክሮ ነበረ። ይሁንና እሱም ሊሰራ አልቻለም። በመጨረሻም ተስፋ ቆርጦ ቁጭ ብሎ በነበረ ሰዓት አንድ ቢራቢሮ ወደ እሱ ክፍል ትገባለች። ይህም ነገሮችን የሚያስተካክለውን ትውስታ ወደ ካይል አይምሮ እንዲመጣ አድርጎታል። ግሬ ከመሞቷ በፊት ቢራቢሮዎች ወደ ቤቷ በሚገቡ ሰዓት ካይል ሊገላቸው ሲል ሁሌም ትከለክለው ነበረ። ይህንንም አስታውሶ ሳይጨርስ ቢራቢሮዋ የመጣው ምግብ ላይ ሄዳ በምታርፍ ሰዓት ካይል ባለቤቱ ግሬን አስታውሷት ምግቡን ለመብላትና ራሱን ለማጠንከር ወስኗል። ትዕይንቱ ሲቀየር ካይል ከጨለማው ክፍል ወጥቷል። በሚያሳዝን ሁኔታ ግን ምነው የጨለማው ክፍል በቆየው እንዲል እስረኛ 451 ጋር አንድ ክፍል እንዲኖር አምጥተውታል። 451 ሰዎችን ለመግደል ምንም ምክንያት አይፈልግም። እንዲሁ ጥርሳቸውን ነቃቅሎ አካላቸውን አጉድሎ ይገላቸዋል። ታዲያ ካይልም ወደዚህ ክፍል በሚያስገቡ ሰዓት ያለምንም ፍራቻ ክፍሉ ገብቷል። በዚያን ቀን ማግስት ካይል ጠያቂ አግኝቷል። ይሄ ጠያቂው አማቹ ሲሆን የባለቤቱ ግሬ ቀብር ስነ ስርዓት እሱ እንደሚፈልገው እንደተፈጸመና ገንዘብ የሚያስፈልገው ከሆነም እንደሚሰጠው ቃል ገብቷል። ከዚህ መልስ ሁሉም እስረኞች ያለምንም ክፍያ ከባባድ ስራዎችን እንዲሰሩ ይገደዳሉ። ሰራተኞቹ ደክሟቸው ትንሽ ለማረፍ በሚሞክሩ ሰዓት አሰሪዎቹ ሆን ብለው በድጋሚ እንዲነሱና እንዲሰሩ ያደርጓቸዋል። ከስራ በኋላ ቢሊ ወደ ካይል ጋር መጥቷል። ያንን አረመኔ አንድሬንም የደበደበው ለሱ ብሎ እንደሆነ ስለሚያውቅ ስለ ሁሉም ነገር አመስግኖታል። በዚህ መሃል ማላካይ የተባለ በዊልቸር የሚጓዝ አንድ እስረኛ ወደ እነሱ ጋር መጥቷል። ማላካይ ካይልን እየመከረው ነው። 451 ማለት አንተ እንደምታስበው ቀላል ሰው አይደለም። እስካሁን እሱ ክፍል የገቡትን አንዳቸውንም በሕይወት አልለቀቃቸውም። በቻልከው መጠን ራስህን ከእሱ ጠብቅ በማለት ማላካይ መክሮታል። ምሽት ላይ ካይል ከ451 ጋር አንድ ክፍል ውስጥ ሆኖ የባለቤቱን ፎቶ ተደብቆ እያየ ነበረ። ይሁንና እንቅልፍ ወስዶት ብዙም ሳይቆይ መቃዠት በሚጀምር ሰዓት 451ን ይሄ ስለረበሸው ካይልን አፍና አፍንጫውን ድብን አድርጎ በመያዝ ከእንቅልፉ እንዲነቃ አድርጎታል። በማግስቱ በመመገቢያ ሰዓት አንድሬ ወደ ካይል ጋር ይመጣል። ከእሱም ጋር ጸብ ስለፈለገ ሆን ብሎ በምግቡ ላይ በመትፋትና ከእሱ ጋር በመተናኮል ሊጣላው ነበረ። ይሁንና ካይል ሁሉንም ነገር በዝምታ ስላለፈው ምንም ችግር አልተፈጠረም። ትዕይንቱ ሲቀየር ሁሉም እስረኞች ለፍልሚያ ራሳቸውን ሲያዘጋጁ እንመለከታለን። በዚህ እስር ቤት ውስጥ የተለመደ አንድ ፍልሚያ አለ። እስረኞች እርስ በእርሳቸው የሚደባደቡ ሲሆን ትላልቅ ባለስልጣናቶች ደግሞ ገንዘባቸውን እየመደቡ በእስረኞቹ ሕይወት ላይ የሚቆምሩ ይሆናል። በዚህ መሃልም በአንድሬ በደል የደረሰበት ቢሊ እወጋዋለሁኝ በማለት በእጁ ባዘጋጀው መሳሪያ አንድሬን ለማጥቃት ሞክሮ ነበረ። በሚያሳዝን ሁኔታ ግን እቅዱ ሳይሳካ ቀርቶ በአንድሬ ይባስ ጉዳት ደርሶበታል። በሌላ በኩል ካይልም በስራው ቦታው ላይ ያለ በ group ሰዎች ከሱ ጋር ለመጣላት መጥተዋል። ካይል በበኩሉ ከነዚህ ሰዎች ጋር መጣላት አይፈልግም፣ ግን አሰሪዎቹንም ጨምሮ ሁሉም ሰዎች ስለጠሉት ሆን ብለው እንዲደበደብ አድርገውታል። ተደብዳቢውም እሱ ሆኖ ሳለ ልክ እንደ ጥፋተኛም ወደ ጨለማ ክፍል አስልከውታል። በዚህ የጨለማ ክፍል አጠገብ ከሚገኝ ሌላ ክፍል ውስጥ ካለ ሰው ጋርም ካይል መግባባት ችሏል። ነገሩ የጀመረው እንደ አጋጣሚ ካይል ግድግዳውን በሚደበድብ ሰዓት ቀጥሎ ያለውም ክፍል ሰው እንደዛው ግድግዳውን በመምታት ምላሽ ሲሰጠው ነው። ባልታሰበ ሁኔታም እዚሁ ጓደኛ አግኝቶ በውሃ ትቦች አማካኝነት ከሰውየው ጋር እየተነጋገረ ነው። ከዛ በኋላ ካይል ከጨለማ ክፍል ቆይታውን ጨርሶ ወደ ክፍሉ እየተመለሰ በነበረ ሰዓት እነ አንድሬ በመንገዱ አግኝተውት እየተተናኮሉት ነበረ። ይሁንና ካይል ምንም ምላሽ ሳይሰጣቸው ወደ ክፍሉ ሄዷል። በክፍል ውስጥም የ451 መጽሐፎች ተደብቆ እያነበበበት ነበረ። በድንገትም 451 ወደ ክፍሉ የመጣ ሲሆን ካይልን ግን ምንም አላለውም። በምሳ ሰዓት ላይ ነገር የማይበቃቸውና አንድሬ በድጋሚ ከካይል ጋር ነገር ለመፈለግ መጥተዋል። በአሁኑ ግን ካይል ሙሉ ለሙሉ ትዕግስቱ ያለቀ ሲሆን አንድሬንም ደብድቦት በድጋሚ ወደ ጨለማ ክፍል ተልኳል። በዚህ መሃል ውጪ ስራ ላይ የነበሩት ሰራተኞች የተጠመደ ፈንጂ የፈነዳባቸው ሲሆን ግርግሩንም በመጠቀም ቢሊን ጨምሮ የተወሰኑ እስረኞች ለማምለጥ ሞክረው ነበረ። በሚያሳዝን ሁኔታ ግን ሙከራቸው ሳይሳካ ቀርቶ በእስር ቤቱ ጠባቂዎች ክፉኛ እንዲደበደቡ ሆኗል። በሌላ በኩል ካይል ደግሞ ከዚህ በላይ ራሱን ላለመጣልና ጠንካራ ለመሆን እየሰራ ይገኛል። ይህንንም የሚያደርገው በፍልሚያ arena ላይ ከአንድሬ ጋር መገናኘቱ ስለማይቀር ነው። ካይል እንደገመተውም የፍልሚያው ቀን ደርሶ ከአንድሬ ጋር እንዲፋለሙ ተደርገዋል። አንድሬ በዚህ ሜዳ ላይ ማንም ሰው አሸንፎት አያውቅም። ይህም ለካይል ነገሮች ከባድ እንዲሆኑበት ያደረገ ሲሆን በቀላሉም ሰውየውን ማሸነፍ አልቻለም። በሌላ በኩል ባለስልጣናቶቹና የእስር ቤቱ ጠባቂዎች አንድሬ ያሸንፋል ብለው ስለሚመድቡ ካይል እንዲሞት ነው የሚፈልጉት። ግና ምኞታቸው አልተሳካም። ካይል በሚገርም ሁኔታ ማሸነፍ የቻለ ሲሆን በዚህም ምክንያት በሰዎቹና በእስር ቤቱ ጠባቂዎች አይን እንዲገደል ከሚፈልጉት ሰዎች መካከል አንዱ እንዲሆን አድርጎታል።
ይሄ የገባቸው እስረኞችም ለካይል በጣም አዝነውለታል። እስረኛ 451ም ሳይቀር አሁን ከባድ ችግር ውስጥ ስለገባ ራሱን እንዳይጥልና እንዳይገሉት እንዲጠነቀቅም ነግሮታል። ከቀናቶች በኋላ በእስር ቤት ውስጥ የሩሲያ የነጻነት ቀን እየተከበረ ነው። በዚህ ቀን ቢሊ ከእስር ቤት የማምለጥ እቅድ አለው። ለዚህም ማላካይ አግዝሃለሁ ብሎ የግቢውን የመውጫ በር ቁልፍ የሰጠው ሲሆን ጥበቃዎቹንም የእንቅልፍ መድኃኒት እንደሚሰጥለት ቃል ገብተዋል። ቢሊም ከመሄዴ በፊት ባለውለታዬን መሰናበት አለብኝ በማለት ካይልን መጥቶ ተሰናብቶት ሄዷል። በዚህ መሃል ቫሊያ የተባለ አደገኛ እስረኛ ወደ ካይል ጋር ይመጣል። ቫሊያ ሩሲያ ውስጥ ከነበሩ አረመኔ ጋንግስተሮች መካከል አንደኛው ነው። እናም በዚህ እስር ቤት የካይልን ዝና ስለሰማ ከሱ ጋር መፋለም ይፈልጋል። ካይልም ቢሆን እምቢ ማለት ስለማይችል በራስ መተማመኑን ጨምሮ እንደሚፋለመው ነግሮታል። ምሽት ላይ እስረኞች የነጻነት ቀኑን በማስመልከት የራት ግብዣ ተደርጎላቸዋል። የቢሊ እቅድ ደግሞ ማምለጥ ነው። ይሁንና ቢሊ ወደ እስር ቤቱ በር በሚሄድ ሰዓት ጥበቃዎቹን ተኝተው ማግኘት ሲገባው ቁጭ ብሎ አግኝቷቸዋል። ይህ የሆነው ደግሞ በማላካይ ምክንያት ነው። ማላካይ እስረኞቹን እንቅልፋቸውን የሚያስወስዳቸውን መድኃኒት እሰጥሃለሁ ብሎ ገንዘብ ከተቀበለው በኋላ ሸውዶታል። ይህንን ሁሉ ነገር ደግሞ 451 ተመልክቷል። እናም ማላካይ ትምህርት ሊሰጣት ይገባል ብሎ ወስኗል። ቢሊ ለማምለጥ በተደጋጋሚ በመሞከሩ ምክንያት አሁን ላይ በሁሉም ሰዎች እንዲሞት ተወስኖበታል። እነዚህ ጨካኝ ባለስልጣናቶችም ቢሊን አሰቃይቶ የገደሉት ሲሆን ቢሊ ከመሞቱ በፊት የመጨረሻ ቃላቶቹም የነበሩት ለካይል ራሱን እንዲጠብቅና ከቫሊያ ከሌሎቹም ነብሰ ገዳዮች እንዲጠነቀቅም ያሳስብ ነበረ። ከተወሰነ ጊዜያት በኋላ ሁሉም ሰው ካይል ሕይወቱን ሊያጣበት ይችላል ሲል የፈራው ፍልሚያ ደርሷል። ይህ ፍልሚያ በካይልና በቫሊያ መካከል የሚደረግ ነው። ካይል ደግሞ 451ም ቢሊም ሲያስጠነቅቁት ስለነበር በዚህ ፍልሚያ ላይ እንደማይፋለም ይናገራል። በዚህም ምክንያት ገንዘባቸውን የመደቡት ባለስልጣናቶች ሰውየውን ሰቅለው እንዲያሰቃዩት ትዕዛዝ ሰጥተዋል። በሌላ በኩል ማላካይ ደግሞ ከ451 ጋዝ ለመግዛት መጥቷል። 451 ግን ጋዙን ሰጥቶ ገንዘብ በመቀበል ፋንታ በማላካይ ሰውነት ላይ ደፍቶታል። ለእንደዚህ አይነት ከሃዲ ሰው የሚገባው ቅጣትም ይህ ነው በማለት ሰውየው ላይ እሳት ለኩሶበት በቁሙ አቃጥሎታል። እነ ቢሊን እንደ ጥሩ ሰው ሆኖ ቀርቧቸው ሲሸውዳቸው ስለነበር ነው። ያው ከዚህም 451 ክፉ ሰው እንዳልሆነ መረዳት እንችላለን። በሌላ በኩል ካይል አልፋለምም በማለቱ ምክንያት አሁንም ድረስ ተሰቅሎ ይገኛል። ሁሉም ታራሚዎች ደግሞ ከሱ አንድ ትምህርት የወሰዱ ሲሆን አንፋለምም፣ ሕይወታችንን ለእናንተ ቁማር ስንል አናጣም ማለት ጀምረዋል። በዚህም ምክንያት መዝናኛቸውን ያጡት ባለስልጣናቶች ቁልፉ ካይል ስለሆነ ካይልን ፍቱት፣ መፋለምም አለበት በማለት አምጥተውታል። የሚፋለመው ደግሞ ከቀላል ሰው ጋር አይደለም፣ ማይሎክ። ማይሎክ ማለት አውሬ ነው። ካይልንም በዛ ቦታ ላይ እያንከባለለ ሲደበድበው ከቆየ በኋላ አንቆ ሊገለው ሲል ካይል ራሱን ለማትረፍ ግድግዳውን መደብደብ ይጀምራል። ይህም የማይሎክ አይምሮ ውስጥ አንድ ትውስታ ያመጣል። በጨለማው ክፍል ውስጥ በግድግዳ በኩል እየደበደበ ሲያናግረው የነበረው ሰው። አዎ፣ በጨለማው ክፍል ውስጥ የነበረው ሲነጋገሩት የነበረውም ከማይሎክ ጋር ነበረ። ማይሎክም የጨለማ ክፍል ጓደኛዬን አልገልም በማለት ጠባቂዎቹን ለማጥቃት በሚሄድ ሰዓት በጥይት ደብድበው ገለውታል። በሌላ በኩል ሙሉ እስረኞች ደግሞ የታሰሩበትን ክፍል በር ሰብሮ በመውጣት እስር ቤቱን በአንድ እግሩ አቁመውታል። በሌላ በኩል 451 እና ካይል ቁጭ ብሎ እየተነጋገሩ ነው። 451 እስከ ዛሬ ቁጭ ብሎ የሚጽፋቸው ነገሮች ስለዚህ እስር ቤት ግፍ ነው። እነዚህ ጠባቂዎች እዚህ ቦታ ላይ የሚደረጉት ሁሉም ስራዎች ህገወጥ እንደሆኑ ያምናል። እናም እሱ ወጥቶ እነዚህን ነገሮች ለህግ ማቅረብ ስለማይችል ካይልን ሊያስመልጠውና በእሱ አማካኝነት ነገሩን ለህግ ለማቅረብ ነው ያሰበው። ካይልም ቢሆን በሐሳቡ ተስማምቷል። እስከ ዛሬ 451 የጻፋቸውን ሰነዶች በመያዝ እዚህ እስር ቤት ውስጥ የሚገኙትን ህገወጥ የሰዎችን ሰብአዊ መብት የሚጥሱትን ጠባቂዎች ህግ ፊት ሊያቀርባቸው ነው። በሌላ በኩል ግርግሩን ተገን አድርገው ለማምለጥ የሞከሩት እስረኞች በእስር ቤቱ ጠባቂዎች በግፍ ሲተኮሰባቸውና ሲገደሉ ነበረ። በማግስቱም እስር ቤቱን እንደ አዲስ እየጠገኑት ሲሆን አብዛኛዎቹ እስረኞችም ሕይወታቸውን አጥተዋል። በሌላ በኩል 451 ጠቃሚ የሆኑትን ፋይሎች በሙሉ በአንድ ፌስታል ለካይል እየሰጠው ነው። በቅርቡ ካይል ፍልሚያ የሚያደርግ ይሆናል።
ይህንን ፍልሚያ ቢያሸንፍም ቢሸነፍም ደግሞ መገደሉ አይቀርም። 451ም ይህንን የሚልበት ምክንያት በካይል ምክንያት እዚህ እስር ቤት ውስጥ ብዙ አመፅ ስለተነሳ ባለስልጣናቶቹ እሱን መግደል ብቸኛው መፍትሄ ነው ብለው ማመናቸው እንደማይቀር ስለገመተ ነው። እናም እነሱ አንተን ከመግደላቸው በፊት ይህንን ይዘህ ታመልጣለህ በማለት ዶክመንቶቹን ሰጥቶታል። ከዛ በኋላም በካይልና በቫሊያ መካከል የሚደረገው ፍልሚያ ተጀምሯል። ቫሊያ ግዙፍ ሩሲያዊ ነው። ካይል ደግሞ ከፊቱ ሲታይ ምንም እንኳን ትንሽና ተራ ቢመስልም በእስካሁን የእስር ቤት ቆይታዎቹ ጥሩ ልምድ ስላገኘ ሰውየውን ለማሸነፍ ብዙም አልተቸገረም። ከዛም የ451 ትንቢታዊ መሰል ንግግር ብታሸንፍም ብትሸነፍም ይገሉሃል የሚለው ለመፈጸም ደርሷል። ምንም እንኳን ካይል ቢያሸንፍም ወዲያውኑ ጥበቃዎቹ መጥተው በሰንሰለት እጁን አስረው ወስደውታል። የሚወስዱትም ሊገሉት ነው። ከዛ በፊት ግን 451 ወደ ቦታው የመጣ ሲሆን ዶክመንቶቹን ለካይል ሰጥቶ ጥበቃዎቹንም አንድ ላይ ደብድበዋቸዋል። ከዛም ካይልን ልክ እንደነሱ በማልበስ ዶክመንቱንም በማስያዝ መኪናውን ይዞ እንዲወጣ ነግሮታል። ውጭ ላይ ያሉት ጥበቆች ደግሞ ካይል ልክ እንደነሱ ለብሶ በሚመለከቱት ሰዓት እንደነሱ ያለ አንድ ሰራተኛ መስሏቸዋል። ቀናም ብለው ፊቱን ሳያዩት መኪናውንም ሳያስቆሙት በነፃነት ለቀውታል። በሌላ በኩል 451 ደግሞ እስከ ዛሬ ሲያሰቃዩት የነበሩት የጠባቂዎች ኃላፊ ጋር መጥቷል። ጀነራሉ ለብዙ ሰዎች ሕይወት መጥፋት ተጠያቂ ነው። 451ም እስከ ዛሬ የእስረኞችን ሕይወት ሲያጠፋ እንደነበረው ጥርሱን ነቃቅሎ አካሉን አጎዳድሎ ሰውየውን ገሎታል። ከዛም ጥበቃዎቹ በሚመጡ ሰዓት በተረጋጋ መንፈስ ቁጭ ብሎ እየጠጣ ነበረ። በሌላ በኩል ካይል ደግሞ በነፃ ከእስር ቤቱ ያመለጠ ሲሆን ዶክመንቶቹንም ለማድረስ ጉዞውን ጀምሯል። ምንም እንኳን 451 ጀነራሉን ገለሃል ተብሎ በጊዜው ወደ እስር ቤት ቢወሰድም ከ3 ወር በኋላ ግን ይሄ እስር ቤት ሙሉ ለሙሉ ተዘግቷል። በመጨረሻም ካይል 451 ድል ማድረግ ችለዋል።